ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ቆያችሁኝ? እንኳን አደረሳችሁ። ዛሬ የበዓል ዝግጅት ስራ ነው ይዤላችሁ የመጣሁት። ለበዓል የሚያስፈልጉ ነገሮችን ጎን ለጎን አብረን እንዴት እንደምናዘጋጅ ነው። አንድ ላይ በተመሳሳይ ሰዓት የሚዘጋጁ ነገሮችን ምግብ ወይም ስንሰራ አንድ በበዓል ወቅት ምግብ ስናዘጋጅ የሚጨሱ ነገሮች ሽታ ስለሚበዛ አንድ ላይ በተመሳሳይ ሰዓት እንደዚህ ሽታ ያላቸውን ነገሮች በአንድ ላይ ነው የማዘጋጀው። እንደምትመለከቱት ሽንኩርት ነው በቅድሚያ የማዘጋጀው። ሽንኩርቱ እንደዚህ አዘጋጅና oven ነው የምከተው። አሳይቻችኋለሁ ባለፈው እንዴት እንደማዘጋጅ። ምንም ብዙ ሽታም አይኖረውም። ይሄንን ከ oven አውጥቼ ፈጭቼ ነው ይሄንን የመሰለ ሽንኩርት እንደዚህ አንድ ላይ ለአንድ የሚሆን አይደለም። እንደዚህ አብስዬ የምፈልገውን እየቀነስኩ ነው የምጠቀምበት። ይሄንን የመሰለ የዶሮ ስጎ እንደዚህ አድርጌ አዘጋጅቻለሁ። ቆንጆ አድርጎ ነው የበሰለው። ከጎን ለጎን ደግሞ ሽንኩርቱ እየበሰለ እንጀራ ነው ማዘጋጀው። እንጀራ ጋግራለሁኝ። ይሄ የቀጠነ አቅጥኜው ነው ለመጋገር የደረሰ እና እንደዚህ በደንብ አድርጌ ቀላቅዬ በጥብጬ ነው እንትን እምለው። እንጀራችን እንደዚህ ቆንጆ አድርጌ ነው ያዘጋጀሁት ለዶሮ የሚሆን እንጀራ። ይሄ ደግሞ ዶሯችንን እገነጣጥላለሁኝ። ቁሌቱ ደርሷል። ቀድሜ ነው ቁሌቱን ያበሰልኩት። ስለዚህ አሁን ዶሯችንን በደንብ ገነጣጥለን ታጥቦ ቅድም ያዘጋጀሁት ሽንኩርት የዶሮ የተቁላላውን ግማሹን ያህል ነው የምጠቀመው።
ይሄንን አሁን በደንብ አድርገን ጨው አደርግበታለሁ። ጨው አድርጌ ትንሽ ዘፍዝፌው ነው ማጥበው። ሎሚም አድርገን እንደ አበሻ ዶሮ ብዙም እንትን ሽታው እንትን ስለማይል፣ ብዙም ውሃ ውስጥ ስናስቀምጠው ደግሞ ስጋው ስለሚበታተንብን ቶሎ ቶሎ እንደዚህ አድርገን እናዘጋጀዋለን። በደንብ አድርገን ውሃው እስኪጸዳ ድረስ አጥቤዋለሁ። ቂቤ አሁን ደግሞ ለጋ ቂቤ እንዴት እንደምናዘጋጅ ነው የምንጨምረውን ቅመም እናያለን። ቅቤያችንንም ከጎን አሁን እጥዳለሁኝ። ሽንኩርቱ እየበሰለ ነው። የዶሮ የታጠበው ትንሽ ገንፈል አደርገዋለሁ። እሱን መጥበሻ ላይ ጥደዋል። በመጥበሻ አድርጌ የቂቤ ቅመም የተጠቀምኩት ኮሮሪማና ኮሰረት ነው እና አነስ አድርጌ ነው ያነጠርኩት። ዶሯችንንም እንደዚህ በመጥበሻ ቀድሜ፣ ያው ፍሪጅ ውስጥ አቆይተውልን ስለሆነ የሚሸጡት ውሃ ይይዛል። ስለዚህ እንደዚህ መጀመሪያ ገንፈል ማድረጋችን ወጥ ውስጥ የተቁላላውን ወጥ እንዳያበላሽብን ወይም በምንሰራ ሰዓት መጨረሻ ላይ ወጥ ስናወጣ ከስር እንጀራው ላይ ውሃ የምናገኘው ጥብስ ያላለ ተደርጎ ያልተሰራ ዶሮ ሲሆን ነው። እና እንደምትመለከቱት ይሄ ሁሉ ውሃ ነው የወጣው። ይሄንን አሁን እደፋዋለሁ ውሃውን። አንድም እንደዚህ ስናደርገው ስጋው አይበታተንም። ወጥ ውስጥ ስንጨምረው እንደዚህ ገንፈል አድርገን ስንመጠቀማችን ጥቅሙ። አሁን ቆንጆ አድርገን አቁላላታለሁ እንደዚህ አድርጌ። ትልቁን ጊዜ የሚወስድብን ያው የዶሮ ስራ ነው። እሱን እየሰራን ከጎን የምንፈልገውን ነገር ጊዜያችንን እንዳይጠፋብን። አሁን ደግሞ የፀጉር ቂቤ ነው የማዘጋጀው። ይሄንን በመፍጫ በደንብ አድርጌ እንደዚህ ሲመታ ለአንድ 7 ደቂቃ ያህል ራሱ እንደዚህ ቂቤውና ውሃው እየተለየ ይመጣል። እንደዚህ ቆንጆ ቂቤ አዘጋጅቻለሁኝ። ለፀጉራችን በዚህ መልኩ መቀባት እንችላለን። ቂቤያችንም ቆንጆ ሆኖ ተነጥሯል። ይህን የመሰለ ቂቤ በደረቅ እቃ በብርጭቆ ነገር አድርጌዋለሁኝ። ወጣችን ላይ የተወሰነ ሳይበዛ ትንሽ ጠብ አደርግበታለሁኝ። አብሬ እንደዚህ ከሚታሸው ከቁሌቱ ጋር አብሬ እሽት እያረኩኝ የፀጉር ቅቤያችን ይሄንን ይመስላል። ዶሯችንን አሁን እከልሰዋለሁ። የሞቀ ውሃ አዘጋጅቼ ነበረ። ይሄ እስኪንተከተክልን እንቁላሉን ደግሞ ከጎን እጥዳለሁኝ። አይቡንም ጎን ለጎን እንቁላሉም እየበሰለ አይባችንን እንጥዳለን። ዶሮ ከጎን እያበሰልኩ ነው። እንቁላሉ ቶሎ እንዲላጥልን ቀዝቀዝ ያለ ውሃ ወይም በረዶም ካለን በረዶ ብናደርግበት ቆንጆ ሆኖ ይላጥልናል። አሁን የቀረውን የዶሮዎች ስራችን እንቁላላችንን እንጨምራለን። ያው ወደ መጠናቀቁ ነው። የተወሰነ እንደዚህ ወፈር ብሎ ከእንቁላሉ ጋር አብሬ በሰል ካለ በኋላ ነው የምከልሰው። አይቡም ከጎን ደርሰዋል። እንደምትመለከቱት ረጅም ሰዓት አልወሰደብኝም። እንዲህ ከላይ ደረቅ ሲል በጣምም ምጥጥ ማለት የለበትም። ቶሎ ማውጣት አለብን። የሞቀ ውሃውም ስለሚያበስለው ቀዝቃዛ ቦታ ላይ ነው ማስቀመጥ ያለብን አይባችንን። ዶሮውንም ከልሻለሁ። አይባችን እንደዚህ እንደምትመለከቱት ቆንጆ ሆኖ ደርሷል። ማጥለያ ላይ ለተወሰነ ደቂቃ ውሃው በደንብ ጥፍጥፍ እንዲል አድርጌው ቆንጆ ሆኗል። ዳቦ ከጎን አቦካለሁ። 4 cup ዱቄት ነው የተጠቀምኩት። ጥቁር አዝሙድ አድርጌያለሁ። ጨውና እርሾ እነኝን አድርጌ ለብ ያለ ውሃ አድርጌ ቃስ እያልኩኝ በደንብ እንደዚህ ቆንጆ እንዲሆንልኝ ቦከዋለሁ። ይሄ ኩፍ እስኪል ድረስ ጉልባን አዘጋጅቻለሁኝ። ጉልባናችን ስንዴውን ቀድሜ ጨምሬ እንደዚህ የመሰለ ቆንጆ ጉልባን ሆኗል። አሁን ባቄላውን ነው የምጨምረው። ዳቧችን ቆንጆ ሆኖ ኩፍ ብሏል። ህብስት ነው የምንጋግረው። በውሃ አድርጌ ነው የማዘጋጀው። ምግብ ቀለም ተጠቅሜ ነው እንደዚህ መልካም በዓል ብዬ፣ ግን እንትኑ ብዙም ስለማይቆይ ምንድነው የሚሆነው ስናበስለው ቀለሙ ከላይ አረንጓዴ፣ ቢጫ፣ ቀይ ነው የሚሆንልኝ። እኔ እንደዚሁ ለእንትን ያህል ነው ከላይ አሁን እንደዚህ የጻፍኩት። ሲበስል እንደዚህ ነው የሚሆነው እና ከለሩ እንዳለ ይሆንልናል ጽሁፉም ባይኖር። እንግዲህ በዚህ መልኩ ነው የሰሞኑን በዓል ዝግጅት ይሄንን ይመስላል። እንግዲህ እንደምትመለከቱት ጉልባናችን ዳቧችንን እንቆርሳለን። በዓሉ ቀሪው በዓል መልካም በዓል እንዲሆንላችሁ እመኛለሁ። የትንሳኤ እና እንዲሁም የዳግም ትንሳኤም በዓል በቀጣይ ጥሩ ጊዜ እንድታሳልፉ ምኞቴ ነው። በሌላ ቪዲዮ እስክንገናኝ ድረስ ቪዲዮን ስለተከታተላችሁ ከልብ አመሰግናለሁ። ከወደዳችሁት share፣ like፣ comment በመስጠት ሀሳብ አስተያየታችሁን አስቀምጡልኝ። መልካም በዓል። ሰላም ቆዩ። ቸር ሰንብቱ።